ኦሎምፒክ የሚባለው ስርዓቱ ራሱ የተጀመረው ለአጋንንት አምልኮ ስለሆነ በጣም ብዙ የህመምተኞች አልጋ ያሳዩ ነበረ። ብዙ ነርሶች ያሳዩ ነበረ። በጣም ብዙ አልጋዎች እንደገና ባዶ ሆነው ህፃናት ሁሉ አልጋ ላይ እያቃሰቱ ሁሉንም ስቴዲየም ላይ ከፍ ብሎ ጣረሞት፣ የሞት መልአክ ጣረሞት የሚሆን እነዚህን ሁሉ ሲሰለቅጥ እና ሲውጥ የሚያሳይ ትርኢት ነው ያሳዩት በ2012 የኦሎምፒክ መግቢያ ላይ ማለት ነው። እንደዚህ አይነት አጋንንታዊ አምልኮ ከኦሎምፒክ ጋር ምን እንደሚያስተሳስረው ሰው ሳይገባው ረጅም ጊዜ ቆይተዋል። እኔ እንደውም በጣም ኢትዮጵያ ውስጥ መተው ካለባቸው ነገሮች መካከል አንደኛው ስጋ ቤት ሲባል ሁል ጊዜ የበሬ ቀንድ የሚሰቀለው ነገር አይገባኝም። እኛ የበሬ ቀንድ አይደለም የምንበላው፣ ቁርጥ ቤት ተብሎ ሁሉም የበሬ ቀንድ ከሌለበት ምንድን ነው የሚሰራው የበሬ ቀንዱ ሲጀመር ማለት ነው። አሁን እንደዛ ዓለም እንደዛ ማሰብ አቃታት። አሁን በግልጽ አምልኮ እንደተፈጸመ፣ በግልጽ በዓለም ላይ demonic ወይም satanic ritual፣ አጋንንታዊ ስርዓት እንደተፈጸመና መንፈሳዊ ርክክብ እንደተፈጸመ ዓለም አየ። ስለዚህ የሶስተኛ ዓለም ጦርነት ድግሱ ተጧጡፏል። ፊቱን የሸፈነ በጥቁር የተጠቀለለ ይሄ መብራት የማሽሟጠጥ ስራቸውን ሰርተዋል። ይሄ ጉዳይ ደግሞ ዓለም ላይ ከ2.4 ቢሊየን በላይ፣ ከ2.4 ቢሊየን በላይ ክርስቲያኖች አሉ።
እውነት ነው።
ስለዚህ ሁሉም ክርስቲያን ነው የጮኸው። በጣም ዓለም ላይ እንደዚህ አይነት የክርስትና እምነት ላይ እንደዚህ አይነት ቁጣ ተሰምቶ አይታወቅም እስኪባል፣ በፓሪስ ላይም ደግሞ እንደዚህ አይነት boycott ወይም ደግሞ በኦሎምፒክ ዓለም ላይ እንደዚህ አይነት boycott ወይም ደግሞ እገዳ፣ ኦሎምፒኩን አንከታተልም የሚሉ ሰዎች እገዳ ብዛት እንደዚህ ፈረንሳዩ ፕሬዚዳንት ኢማኑኤል ማክሮን "This is France" ብለው ጻፉ። በአጭሩ የጻፉትና ይሄ ዓለም ላይ አትጮሁብን፣ እኛ ፈረንሳዮች ነን የሚል የብልግናቸውን ጥግ በመሪ ደረጃ ደግሞ የገለጹበትን አይተናል። በጣም በሚያሳዝን መልኩ ፖፕ ፍራንሲስን ጨምሮ ሌሎች ትላልቅ ሰዎች፣ የሚጠበቁ ሰዎች አልተገኙም በዚህ ጉዳይ ላይ፣ በጣም የሚያሳዝን ማለት ነው። ሌሎችም በጣም በርካታ ፈረንሳይ ፓሪስ የፓሪስ ኦሎምፒክ 2024 ላይ ብዙ አስደናቂ ነገሮችን ነው ለዓለም ያሳየው። የመጀመሪያ የመክፈቻ ፕሮግራሞቹ በብዙ መልኩ የተጠበቁ የነበሩ የፈረንሳይን ጥንታዊ ባህል ማንነት ያሳያል ነው እንጂ እንደዚህ አይነት ብልግና ግብረ ሰዶማውያን የስጋ ወደሙ ቁርባንን ስርዓት ያሽሟጥጡበታል። እግዚአብሔርን ከስቅላቱ ቀደም ብሎ በዕለተ ሐሙስ፣ በሕጽበተ ሐሙስ በሚባል የክብር በሚሰጠው ቀን ጌታችን ይሄ ስጋዬ ነው፣ ይሄ ደሜ ነው፣ ስጋዬን ብሉ፣ ደሜን ጠጡ፣ ለዘላለም ሕይወት ይሄ ነው ብሎ ጌታ ስጦታ ሰጥቷል። ያም በማድረጉ የተነሳ ቅድስት ቤተክርስቲያን በዕለተ እሁድ እሁድ ቅዳሴ ስርዓቱን ሙሉ ከጨረሰች በኋላ ሙሉ አሃዱ አብ ቅዱስ ተብሎ እቱ በሰላም ከመባሉ አስቀድሞ ያለው ስርዓት ትልቁ ስርዓት የቅዳሴ የቅዱስ ቁርባን ስርዓት ነው። ስለዚህ ስጋ ወደሙን ማቁረብ ማለት ነው። ስለዚህ ሙሉ ቅዳሴው ተጣለች። በፕሮቴስታንት አማኞች ቁርባን አለ። በሌሎች የክርስትና version ኖች በጠቅላላ ይሄ የስጋ ወደሙ ስርዓት በተለያየ ባህል ይሰጣል ማለት ነው። ይሰጣል። ያንን በ2.4 ቢሊዮን የሚጠጋ ዓለም ላይ ያለ የክርስትና እምነት ተከታይ የስጋ ወደሙን ስርዓት መፈጸም ግዴታው ነው ማለት ነው። መፈጸም ግዴታው ነው። እንደ ክርስቲያን ያን ያደርጋል። በዚህ የተነሳ እዛ ላይ የሚደረግ ዘመቻ ሙሉ በሙሉ የክርስትና እምነት ላይ የተደረገ ዘመቻ፣ ክርስትና እምነትን ላይ የተደረገ የአመፅና የጥላቻ የብዙ ንቀት፣ በጣም ብዙ ነገሮች አብረው የተካተቱበት ስርዓትን በመክፈቻው ላይ ፈጽመዋል። እሱ ብቻ አይደለም። በተለይ የነጭ ፈረስ ጋላቢውን በዮሐንስ ራእይ ምዕራፍ 6 ላይ የተቀመጠውን የአራቱ ፈረሶችን አጠቃላይ የትንቢት ስርዓት ለመፈጸም እንግዲህ ያንን የ pale horse የሚባለውን እንደገና ደግሞ ነጩን ፈረስ፣ ነጩ ፈረስ የሚባለው በዋነኛነት አምባላይ ፈረስ ላይ ተቀምጦ ጌታችን ኢየሱስ ክርስቶስ በጽዮን የታየህ የሚል እንደውም መዝሙር አለ፣ ማስታውሰው የምርትነሽ መዝሙር አለ እና አምባ ፈረስ ላይ ሆነ የሚለው ማለት ነው እና አምባ ላይ ፈረስ በሚለው የሚቀመጠው ማለት ነው። ስለዚህ እሱ ለጌታችን ለኢየሱስ ክርስቶስ የተሰጠ ውክልና ነው። በዮሐንስ ራእይ ምዕራፍ 19 ላይም ተቀምጠዋል። ነገር ግን ምዕራፍ 6 ላይ የተቀመጠው አራቱ ፈረሶች አንደኛው ነጩ ዋነኛው ለክርስቶስ የቀረበ ሲሆን ሌላኛው ትርጓሜ ደግሞ ነጩን የክርስቶስን ማንነት ኮርጆ አስመስሎ ወይም አታሎ ጸረ ክርስቶሳዊ ወይም anti Christ ሆኖ የሚገለጠው፣ በእስልምና ደግሞ አልመሲ ኢሳ ወይም ይሄ ባለ አንድ አይኑ ተብሎ የሚቀመጠው የአልመሲ ኢሳን የኢሳን አስመስሎ ይዞ የሚቀርበው ያንን ሐሰተኛውን መሲህ በመጨረሻው ዘመን ላይ እንደሚገለጥ ይታወቃል። ስለዚህ እሱ ዋነኛውን የክርስቶስን ማንነት ኮርጆ ወይም አስመስሎ ስለሚቀርብ ነው አስመሳዩ ክርስቶስ ወይ ሐሰተኛው ክርስቶስ ወይም Antichrist ወይም ደግሞ ሐሰተኛው እየተባለ ጸረ ክርስቶስ ተብሎ የሚነገረው ማለት ነው። ስለዚህ እሱ ያ horse አራቱ ፈረሶች አንደኛው ሁለተኛውን ትርጓሜ ይዞ በዚህ ትርኢት ላይ አሳይተውታል። ሌሎችንም በጣም በርካታ ጉዳዮች በዛ ውስጥ ስርዓቶችን በማጣጣልና በማንቋሸሽ ይዘው የቀረቡበትና በማናናቅ ይዘው የመጡት የ drag queen የሚባሉ drag queen የሚባሉት ወንድ ሆነው እንደ ሴት ሆነው የሚቀርቡ ማለት ነው። ወንዶች ናቸው። አለባበሳቸው የሴት ነው። ኢትዮጵያ ሲኒማ ላይ እንደዚህ አይነት ሲኒማዎችን እኔ የተቸዋቸው ሲኒማዎች አሉ። ባለማወቅ ወንዶች ናቸው የሴት ልብስ እየለበሱ ልክ እንደ ሴት ገጸ ባህሪ እየያዙ እጁን እንደ ሴት፣ ጥፍሩን እንደ ሴት፣ ምናጉን እንደ ሴት እያደረጉ የሚሰሩ ሰዎች drag queen ይባላሉ። በሌላው ዓለም ላይ drag queen ነው የሚባሉ። ይሄ ትውልድን አደገኛ ነገር ማለማመጃ ነው። የክርስቶስን ስጋ ወደሙ ስርዓትን ወክለው በ12ቱ ሐዋርያት በምናምን አድርገው ይዘው የቀረቡበት ዓለምን በእጅጉ ያስቆጣ ተግባር ተፈጸመ። ሳይ ስርዓቶች መካከል አንዱ በ2012 ተከናውኖ የነበረ ተመሳሳይ ዝግጅት ነው፣ የመክፈቻ ዝግጅት። በመክፈቻው ዝግጅት ላይ በጣም ብዙ የህመምተኞች አልጋ ያሳዩ ነበረ። ብዙ ነርሶች ያሳዩ ነበረ። በጣም ብዙ አልጋዎች እንደገና ባዶ ሆነው ህፃናት ሁሉ አልጋ ላይ እያቃሰቱ ሁሉንም ስቴዲየም ላይ ከፍ ብሎ ጣረሞት የሞት መልአክ ጣረሞት የሚሆን እነዚህን ሁሉ ሲሰለቅጥ እና ሲውጥ የሚያሳይ ትርኢት ነው ያሳዩት በ2012 የኦሎምፒክ መግቢያ ላይ ማለት ነው። ከኦሎምፒክ ጋር ምን እንደሚያገናኘው እንደዚህ አይነት አጋንንታዊ አምልኮ ከኦሎምፒክ ጋር ምን እንደሚያስተሳስረው ሰው ሳይገባው ረጅም ጊዜ ቆይተዋል። እኛ ግን አስቀድመን ጮኸናል። ኦሎምፒክ 22ም በ2018ም በ2020ም እንዲህ አይነት ትርኢቶች አሳይተዋል። እያንዳንዱ ትርጓሜው አጋንንታዊ ነው። ነገር ግን ጎልተው የወጡት እነዚህ በደንብ የታዩት መካከል ይገኙበታል። በ2012 ያንን ካሳዩ በኋላ ተከትሎ የመጣው ነገር ኮቪድ የሚባለው ወረርሽኝ ዓለምን መታ። ምክንያቱም የበሽተኞች አልጋ ነው ትርኢቱ ላይ ያሳዩት። ጣረሞት የነዛን ስጋዎች ሲውጥ ሲሰለቅጥ ሁሉ የሚያሳየው ነርሶች ግራ ገብቷቸው ነው ትርኢቱ ላይ የሚያሳየው። ያ ማለት እንግዲህ የሞት መልአክ በበሽታ አማካኝነት ዓለምን ይሰለቅጣል። ያንን prophecy ፈጸሙት ማለት ነው። ያንን ንግርት በዛ ጊዜ ላይ ፈጸሙት። ንግርቱ ሰዎች በኮቪድ አለቁ ምድር ላይ ማለት ነው። በተመሳሳይ ሁኔታ 2022 ላይ ያሳዩት በዓል የሚባል የብኤልዘቡል የሚባል ከብት አለ። ድሮ እስራኤላውያን ከሲና በረሃ ከግብጽ ከወጡ በኋላ ሲና በረሃ ላይ ሲቀመጡ ሙሴ ከእግዚአብሔር ጋር እየተነጋገረ ታቦተ ሕጉን አስርቱ ትእዛዛትን በታቦተ ሕጉ ላይ ቀርጾ እግዚአብሔር ሰጥቶት ሙሴ ሲመለስ ወደ እስራኤላውያኑ ሲመጣ ቆይቶብናል ሙሴ ብለው አስበው እግዚአብሔር ዘገየብን፣ ተስፋ የተሰጠን ከነአንን ትወርሳላችሁ ነበረ፣ እዚህ በጣም እዚህ ዣዠን፣ እዚህ ቆየን፣ በረሃ ውስጥ ቆየን። ስለዚህ መና እየመገባቸው ነው እግዚአብሔር ያቆያቸው። እዚህ በመቆየታችን እንደውም ከዚህ ስቃያችን የግብጽ ሽንኩርት እዛ ያለውን እየበላን ብንኖር ይቀለን ነበረ የሚል ንግርት ሁሉ ሀሳብ ሁሉ እስኪሰጡ በነበረበት ሰዓት ያ ተግባር ተከናወነና በዛም ምሬት ነው በሚል ወርቃቸው ምናቸውን አሰባስበው ጥጃ ሰሩ። ለሰሩት ጥጃ መስገድ ጀመሩ ማለት ነው። ያ ለሰሩት የሰገዱትን ጥጃ ምስል በዓል አምልኮ ይባላል። የዛን የበዓል አምልኮ ምስል በየቦታው ላይ ይጠቀሙታል። አሁን ይሄ በሬ ሆኖ ቀንድ ኖሮት ምናምን፣ እኔ እንደውም በጣም ኢትዮጵያ ውስጥ መተው ካለባቸው ነገሮች መካከል አንደኛው ስጋ ቤት ሲባል ሁል ጊዜ የበሬ ቀንድ የሚሰቀለው ነገር አይገባኝም። እኛ የበሬ ቀንድ አይደለም ምንበላው። ቁርጥ ቤት ተብሎ ሁሉም የበሬ ቀንድ ከሌለበት ምንድን ነው የሚሰራው የበሬ ቀንዱ ሲጀመር ማለት ነው። ይሄ ትክክለኛ ነገር አይደለም by the way። ምክንያቱም እኛ ምንበላው ስጋውን ነው እንጂ የበሬን ቀንዱን አይደለም ምንበላው። እና ስጋ ቤት ለማለት ሌላ ሎጎ መጠቀም አይቻልም? ምን ችግር አለ? በቃ ስጋ ቤት እኮ ይታያል። ስጋ ቤት እከሌ ስጋ ቤት ከተባለ ስጋ ቤቱ ይታያል። ይሄ የበዓል አምልኮ መንፈስ ሳይታወቅ በኢትዮጵያ ታሪክ ውስጥ ረጅም ጊዜ ከቆዩ ተደብቀው ከተሰሩ ነገሮች መካከል አንዳንዱ የበሬን ቀንድ በዚህ ደረጃ ላይ መጠቀም የበዓል የነዛ ጥጃ አምልኮ ስርዓቱ መፈጸሚያ ስለሆነ፣ ባለማወቅ ስለሆነ የሚደረገው መቀየር ካለበት መቀየር አለበት። እኔ እንደውም አንድ ስጋ ቤት አይቼ በጣም ያደነኩት ሎጎን እሱ ቀንዱን አልተጠቀመም። በቃ ሌላ የስጋ ሌላ ነገር የለም። ለምሳሌ በጣም እኮ የሚያማምር ሎጎ አለ። ስጋ ቤት አሁን ገብቶ የስጋ ሎጎ ብሎ ቢያይ ኢንተርኔት ላይ ሌሎች company ዎች የሰሩትን ሎጎ ኮርጆ እኮ አቀራርቦ መስራት ይቻላል። እና ስጋ ነው እንጂ የምንበላው እኛ ቀንድ አይደለም የምንበላው። ስለዚህ እንደዚህ አይነት ባህል መቅረት አለበት ኢትዮጵያ ውስጥ። ስለዚህ ይሄ የበዓል አምልኮ የሚባለውን በዚህ ትርኢት ላይም አሳይተውታል። በፓሪሱ ኦሎምፒክ ትርኢት ላይ ማለት ነው። ይሄን አድርገዋል። በጣም ብዙ ጸያፍ ተግባራት ተፈጽመዋል። ስለዚህ እስራኤላውያን ናቸው ያ የበዓል አምልኮን የጀመሩት። ይህንኑ በ2022 ዓ.ም. የበዓሉን አምልኮ በትርኢት አድርገው መክፈቻ ስርዓት አድርገው ፈጸሙት። ያን ከፈጸሙ በኋላ የመጣው ነገር ምንድን ነው ቢባል የተፈታው አጋንንት ማን እንደሆነ ይነግረናል ማለት ነው። የዛ ሰዓት ላይ በ2022 ያስፈቱት የበዓልን አምልኮ ነው ማለት የብኤልዘቡልን spirit አስፈትተውታል። እነዚህ የበሬ ቀንድ ያለባቸው ውጊያዎች አይተናል። ስፔን ውስጥ ምናምን ልክ ያንን bull የሚባለውን ወይም በዓል የሚባለውን ያንን በሬ ሲፈቱት ምንም የሚያደርገው ነገር የለም። እየዘለለ መዘነጣጠርና መውጋት ነው አይደል? እሱን የበዓል መንፈስ የሚባለው። ከዛ ቀይ ነገር ሲመለከት የሚያደርገውን ያሳጠዋል። አይተን እንደሆነ በሬው ይሄ እንትን የሚባለው ማለት ጥጃው ያንን ስርዓት የሚፈጽሙበት የራሳቸው አጋንንታዊ በዓል አላቸው። ስለዚህ መውጋትና destroy ማድረግ ነው ማለት ነው። መውጋት የሚለው አለበት ማለት በቀንዱ ይወጋል። ስለዚህ ልክ የበዓልን ነገር ከፈቱት በኋላ ውጊያ የሚባሉ ነገሮች ዓለም ላይ ይበተናሉ። ስለዚህ መዋጋት፣ መዋጋት፣ መዋጋት ያ destroyer መንፈስ ነው የሚፈታው ማለት ነው። በ2022 በይፋ በአደባባይ በዓለም ኦሎምፒክ የበዓል አምልኮን የቤኤልዘቡል spirit ን አስፈቱት ማለት ነው። በይፋ ነው ያስፈቱት። ከዛ በኋላ ምን መጣ? 2012 ላይ በኋላ ተከታትሎ 2019 ላይ ኮቪድ እንደመጣው ዓለም እንደወረረው ከ2022 በኋላ ደግሞ የሩሲያና የዩክሬን ጦርነት ተቀሰቀሰ ማለት ነው። ውጊያ የሚለውን spirit መውጋት፣ መዋጋት የሚለውን spirit ለቀቁት ማለት ነው። Already ከዛ በኋላ የሶስተኛው ዓለም ጦርነት አሁን ስጋት ላይ ነው ያለው ማለት ነው። አሁን ልበይ። ስለዚህ በ2024 ደግሞ ምንድን ነው ያደረጉት ብለን ስንል አይተን እንደሆነ ቪዲዮ ላይ by the way ቪዲዮን delete አድርገውታል። የለም ቪዲዮ ከዓለም እንትን ላይ ሰርዘውታል አስቀምጦ። ምክንያቱም የመክፈቻ ስርዓት አሁን የለም የፈረንሳይ፣ በጣም በሚያሳዝን መልኩ ማለት ነው። በወቅቱ ከነበሩ የተለያዩ ቦታ ከተቀረጹት ነው የተቀመጠውና ያለው ከየቪዲዮ ወዲያው ያነሱ አሉ፣ screenshot አድርገው ያነሱ አሉ። እነሱ ናቸው አሁን ቪዲዮን እየለቀቁ ያሉት እንጂ original ኡን አስቀምጠውታል፣ ተከልክለዋል ማለት ነው። አሳፋሪ ስለሆነ ማለት ነው። አሳፋሪ ባይሆንም አሁንም በ confidence እኮ ይሰሩበት ነበር፣ ግን አሳፋሪ ነው። ስለዚህ ምንድን ነው ያደረጉት? እዛ ላይ አይተን እንደሆነ የነዚህ አምስቱ ክቦች ቅርጽ ያለበት ቦታ ላይ የበዓል ይሄ ቀንድ ያለበትን ከብት አቁመውት ይታያል። Which means ባለፈው 2022 ላይ እሱን ነበር ያስፈቱት። አሁን እሱ ስራውን ጀምሯል። አሁን እሱን አይደለም በትርኢቱ ላይ ያካተቱት፣ በትርኢቱ ላይ ተሸጋገረ ማለት ነው። በትርኢቱ ላይ ያካተቱት ምንድን ነው? አሁን በዚህኛው ላይ የስጋው ደሙ ቁርባንን ማጣጣል ነው። ከዛ በኋላ የነጩን ፈረስና የ pale horse የሚባለውን ይሄ የገረጣ ፈረስ አለ ከአራቱ ፈረሶች የእነሱን ትርኢትና የጥቁሩን ጉራቻ ምናምን እሱን ነው ያሳዩት። ያን ያሳዩበት ምክንያት ደግሞ የአራቱ ፈረሶች declaration ማለት ነው። ቀጥሎ ያለው ያንን ነው የሚያሳየው። ይህንን ሲያደርጉ በግልጽ ተከታትለው የሚመጡ ነገሮችን ማወቅ ይቻላል ማለት ነው። Spirit ኦች ነው የሚፈቱት። ስለዚህ የሶስተኛው ዓለም ጦርነት imminent ነው የሚሆነው ማለት ነው። የሶስተኛውን ዓለም ጦርነት በዓለም መድረክ በይፋ ያስጀመሩበት ጊዜ ነው። ጋላቢ ፈረስ አንደኛው የሞት ፈረስ ነው። ጥቁሩ ፈረስ የሚባለው የሞት ፈረስ ነው። በዮሐንስ ራእይ ምዕራፍ 6 ላይ የተቀመጠው እየጋለበ ሞት ፈረስ እየጋለበ እየረገጠ እንደሚሄደው ሞት እየጋለበ ሰዎችን የሚጨርስበት፣ የሶስተኛው ዓለም ጦርነት የሚቀሰቀስበት፣ አሁን ያለው ነገር በግልጽ መንገድ የሚይዝበት ነው። ፕሬዚዳንት ትራምፕ፣ የቀድሞ አሜሪካ ፕሬዚዳንት ትራምፕ ከኔታንያሁ ጋር አሁን አሜሪካ ከተገናኙ በኋላ በግልጽ ለኔታንያሁ ሶስተኛው ዓለም ጦርነት በር ላይ ነው ያለው፣ ይህንን እነግርሃለሁ አሉ። አሁን ትላንትናና ዛሬ ዜና ነው። በር ላይ ነው ያለው ለኔታንያሁ በግልጽ ነው የነገሯቸው። ስለዚህ የሶስተኛው ዓለም ጦርነት ድግሱ ተጧጡፏል። ይሄ በፓሪስ ኦሎምፒክ ላይ የተደረገው ደግሞ ይሄንን መንፈስ የማስፈታት ስርዓት ነው የተፈጸመው። አሁን ሰው ምን ይመስለው ይችላል? በቃ የሆነ እኮ artistic የሆነ artifact የሆነ ነገር እንትን አይደለ እንዴ ብሎ የሚያስብ ሰው ነበረ በፊት። አሁን እንደዛ ዓለም እንደዛ ማሰብ አቃታት። አሁን በግልጽ አምልኮ እንደተፈጸመ ደግሞ ኦሎምፒክ ላይ ቀጥሎ የሚመጣው ከዚህ የሚቀጥለው ነው። By the way አሁን ዓለም ሰው ስለ ጮኸ እነሱም ይቅርታ ጠይቀዋል። ኦሎምፒክ ኮሚቴው ይቅርታ ጠይቀዋል። ግን ጉዳዩ በይቅርታ የሚያልፍ አይደለም። ምክንያቱም የእነሱ አጀንዳ አጀንዳቸው ስለሆነ ነው። የ secret ኡ ማህበረሰብ አጀንዳ ስለሆነ በአጭሩ የሚቆይ አይደለም። ስለዚህ ይሄንን ርክክብ ሲያከናውኑ በግልጽ የሚቀጥለው 2026 ላይ የሚኖረው የዓለም ኦሎምፒክ demonic የሆነ በግልጽ አጋንንታዊ መንፈስን በፊት ያረጉ ለነበረው ስርዓት መፈጸሚያውን በግልጽ declare የሚያደርጉበት ጊዜ እንደሆነ እናያለን። ለምን ቢባል ኦሎምፒክ የሚባለው ስርዓቱ ራሱ የተጀመረው ለአጋንንት አምልኮ ስለሆነ፣ ኦሎምፒክ የሚባለው ከጌታችን ከኢየሱስ ክርስቶስ ውልደት 774 ዓመት በፊት የተጀመረ ነው። የተጀመረውም ዜውስ የሚባል ወይም ደግሞ የነዚህ የታይታን አማልክቶች የሚባሉት የዛ ቤተሰብ ሊቀመንበሩ ወይም ዋነኛው አባታቸው የሚባል 1000 የሚጠጋ ዓመት ከውነውታል። 1000 ዓመት ያክል ማለት ነው። ከዛ 1000 ዓመት ላይ ማለትም ከጌታችን ከኢየሱስ ክርስቶስ 390 ዓመት ላይ በሮማ kingdom የመጨረሻዎቹ ስርወ መንግስት ከዋኞች የነበሩ በጣም ትላልቅ የሮማ መሪዎች ነበሩ፣ ነገስታት ነበሩ። ከነሱ መካከል አንዱ ንጉስ ሀያል የነበረ የኒቅያ ጉባኤን ያቋቋመው ንጉስ ይሄ demonic የሆነ ባዕድ አምልኮ ቤተ ክርስቲያን ስርዓት ውስጥ ሊገባ ስለሆነ ይሄንን ባዕድ አምልኮ ከዚህ በኋላ በሮማ ስርወ መንግስት ወይም በካቶሊካዊት ቤተክርስቲያን በምታስተዳድርበት ቦታ በጠቅላላ እንዳይከናወን ብሎ አገደ ማለት ነው። ዓለም ላይ አገደ። ስለዚህ ያቺ ቂም አለች ማለት ነው። አሁን ታገደባቸው፣ በይፋ ማስመለክ አይችሉም። ዜውስ የሚባለው ጣዖታቸውን፣ ዜውስ የሚባለው ሰው ነው፣ ግን የዓለም ገዢ የተባለ የዛ ሰዓት ላይ፣ ምክንያቱም ከአዳም በትረ ስልጣኑን መናፍስቶች ከወሰዱ በኋላ 5500 ዘመን ዓለም ላይ እየቀጠቀጡ የሰውን ዘር ባሪያ እያደረጉ መናፍስቶች ገዝተዋል። ስለዚህ የዓለም ገዢ ነበሩ የዛን ጊዜ። ለዛ ነው ጌታችን ኢየሱስ ክርስቶስን በጾመ ሰዓት ላይ መጥቶ ይህን ሁሉ ከተማ አወርስሃለሁ የምትሰግድልኝ ከሆነ ብሎ ሊፈትን ቀረበ ይላል። እሱ የተጠራው እውነተኛው መሲህ እንደሆነ መፈተኛው መንገዱ ነበር። ሲፈትን ሂድ ከዚህ አለው፣ ሂድ ከዚህ አለው። ልክ ካባረረው ጊዜ ጀምሮ ተቀድመናል አለ። በቃ ከዚህ በኋላ ገዢው የዓለም ገዢ ክርስቶስ መጥቷል ማለት ነው። ስለዚህ immediately ከዛ በኋላ 3 ዓመት ተኩል ነው እኮ ምድር ላይ ያሰሩት የሰራው ጌታችን። ለምን ዘመቻ ነው የጀመሩት። በቃ ከዛ በኋላ ስሙን ለማጥፋት ለማጥለሸት ብዙ ተሞከረ። እኔ አምላክ ነኝ፣ እግዚአብሔር ነኝ ብሏል፣ እንደዚህ ብሏል፣ እንደዚህ ነኝ፣ ብዙ ነገር አሉ። 3 ዓመት ተኩል ላይ ጌታችን ተሰቀለ፣ ራሱን አሳልፎ ለሞት ሰጠ። ያ ማለት ምን ማለት ነው? Kingdom ነበራቸው ማለት ነው። ዓለምን መግዛት ይችሉ ነበር የዛ ሰዓት። ከዛ ከክርስቶስ ስርዓት በኋላ ዓለም ገዢነት ስልጣናቸው ተወሰደ። የዓለም ገዢነት ስልጣን ለአማኞች ተሰጠ ማለት ነው። አባቶቻችን በዛ ስልጣን ተጠቅመው ዲያብሎስን እየቀጠቀጡት እስካሁን ድረስ አሉ። መጨረሻው ዘመን ላይ ግን የሰው ልጅ ከአምላክ ከመሸሹ የተነሳ ከጥልቅ ውስጥ የነበሩ እነዛ መናፍስቶች ማስፈታት ስራ ጀመረ። ይሄን ያደረጉት ረጅም ጊዜ ተደብቀው ተደብቀው የቅድመ አያቶቻቸውን መናፍስቶች ሲያስመልኩ ኖሩና በ1894 ዓመተ ምህረት፣ 1890 ዓመተ ምህረት ማለትም 1900 ከመግባቱ ከጥቂት ዓመታት ቀደም ብሎ ተቋርጦ የነበረውን በክርስቲያኖች በካቶሊካ ቤተክርስቲያን አባቶች ምክንያት ተቋርጦ የነበረውን ያንን ስርዓት የኦሎምፒክ የድሮን በአዲስ አድርጉትና ኦሎምፒክ ውድድር ብለው ጀመሩት ማለት ነው። በ1890ዎቹ መጨረሻ አካባቢ ጀመሩት። ያንን ከጀመሩ በኋላ እቺ ዘመን እስክትመጣላቸው ድረስ መክፈቻ ስርዓቱን በዘዴና በዘዴ ለዤውሽ አምላካቸው ለዛ ለወደቀው ዤውሽ የሚባለው ሰው ነው። ውስጡ ሲገባ ሉሲፈር የሚባለው ነው ማለት ነው። ስለዚህ መጨረሻ ዘመን ላይ አሁን አጸረ ክርስቶሳዊ ሉሲፈር መንፈስ ሆኖ እንዲቀሰቀስ እሱ ውስጥ እየገቡ ለማሰራት የአትሌቲክሱን ዓለም መክፈቻውን ስርዓት ድሮ በግሪኩ ሰዓት ላይ መክፈቻ ስርዓት በሚያደርጉበት አምልኮ ቀስ በቀስ እያለማመዱ ቀስ በቀስ እያለማመዱ በአንዴ ካደረጉ ክርስትናው ዓለም ላይ ጩኸት ስለሚነሳባቸው ስለማይቋቋሙት እያረጉ ቆዩና እያስመሰሉ በ art እያረጉ በምናምን እያረጉ ቆዩና እስከ 2000 ዓመተ ምህረት ድረስ መጡ። ከ2000 ዓመት በኋላ ለውጦች መምጣት ጀመሩ፣ መፍጠጥ ጀመሩ፣ መታየት ጀመሩ። ለምን? ገንዘቡን ይዘውታል፣ power ኡን ይዘውታል፣ የሆነ ነገር ይዘውታል። አሁን ማንም የሚከለክለን የለም።
የሚለውን ነገር ማሳየት ጀመሩ። ከዛ 2012 ላይ ቅድም ያልኩሽን የጣረ ሞት፣ ከዛ ኮቪድን ቀሰቀሱት። ከዛ 2022 ላይ የቤልዘቡልን ተዋጊ መንፈስ ወይም የሚወጋ የሚገድል መንፈስ ቀሰቀሱት። ከዛ በኋላ ያ የታየው የዩክሬንና የሩሲያ ጦርነት ተቀሰቀሰ። አሁን 2024 ላይ ደግሞ ይሄንን ነጩን ፈረስና ጸረ ክርስቶሳዊ የሆነውን የቁርባን ስርዓት ፈጸሙ። ስለዚህ ከዚህ በኋላ ያለው ዕለተ አርብ ነገ እንደሚሆነው ሶስተኛ ዓለም ጦርነት፣ ሌሎችም ውድመቶች ምን you will see ሲፋጠን እናየዋለን። ስለዚህ ልናነቃ የምንፈልገው ነገር ውድ ቤተሰቦቻችን፣ እየሆነ ያለው መንፈሳዊ ዓለም ካልባንናችሁ፣ ካላወቃችሁት እየተበላችሁ ነቀዝ በቆሎ በልቶ እንደሚጨርሰው ይሄ በጣም ክፉ መንፈሳዊ አሰራር ዓለም ላይ ያለው እንደ ነቀዝ ሕይወታችሁን በልቶ እንደሚጨርሰው ካልሆነ ልትነቁ እንደሚገባ፣ መንቃት አማራጭ ብቸኛው አማራጭ እንደሆነ ልናሳስብ ልናስገነዝብ እንወዳለን ማለት ነው።